እኒህ ሰዎች እንዲያው አይናቸውን አያማቸው። ማታ ስተኛም game ላይ ይህም ፊልም ላይ ነበር። አሁንም እዚሁ ላይ ናቸው። እስኪ በሉ ዛሬ እኮ ሰንበት ነው፣ ደግሞ እኮ የዓመቱ ጊዮርጊስ ነው። እስኪ ቤተክርስቲያን ደርሰን እንምጣ። እናንተን እኮ ነው። ለነገሩ እንደው እኔም ባይደክመኝ ነው እንጂ ሁልጊዜ ነው የምለምናችሁ። አሁን
Long acting beta 2 agonist drug. Yes. Formoterol, salmeterol. Yeah. Epinephrine not at nerve ending. Yeah.
ዛሬ ቀኑ ምንድን ነው?
እንዴ እንዴት ይጠፋሻል ብሬ? ሐሙስ የቀን ቅዱስ አይደል እንዴ? አንድ game ስንጫወት ነይ።
እባክህ ለራሴ ኳስ game እየተፋለጥኩ ነው።
እስኪ ሽጉጥ አንጀም ላገኝ።
ፈተና ደርሷል። ብታጠና ይሻላል። Pharma መቸከል አለብን። ጊዜ ይፈልጋል።
ደግሞ ቢቸከልም እኮ ነገሩ ይጠፋል።
አንቺ ፊቴ፣ ዛሬ ግን እኔ pharma ማንበብ አለብኝ። አንቺ ምንድን ነው የምታነቢው?
Pharma ነው። Wow man ተመችተሽኛል። Slide ኡም በጣም አሪፍ ነው።
Slide ኡን መቀለብ ነው እባክሽ። ሌላውን እኮ አስተማሪዎቹን ቢሆን አያረፉትም።
አንቺ ደግሞ slide ኡ እንዲገባሽ መጽሐፍ ታነቢያለሽ። በዚህ አጭር ጊዜ አስተማሪዎች ለማለት መሰለሽ?
ይኸውልሽ ብሬ፣ ያልገባሽ ነገር አለ ልንገርሽ። Medicine ውስጥ እኮ የሚያስፈልገው እውቀት ሳይሆን ውጤት ነው። Slide ኡን ብቻ ማንበብ ደግሞ ውጤት ለመስራት በጣም በቂ ነው። ነቃ በይ እንጂ።
አንተ ተፎግረሻል። ነገ ከወጣሽ የምታክሚው በእውቀትሽ ነው እንጂ በውጤትሽ አይደለም።
እሱማ clinical ስትገቢ ነገሩ ፊት የሚያደርግ። ይኸውልሽ በአሁኑ ሰዓት አንድ ያልገባሽ ነገር አለ። በአሁኑ ሰዓት እውቀት አያስፈልግም፣ የሚያስፈልግ ውጤት ነው እያልኩሽ ነቃ በይ እንጂ ምንድን ነው
አይ አንቴ፣ አንቺ ግን አልነቃሽም። መሽቶብሻል፣ የሆነ መሽቶብሻል። ቆይ ለዛሬ የቋጠሩት ለነገ ይሆናል ሲባል አልሰማሽም እንዴ?
አይ ፍቄ፣ አይ ፍቄ፣ ካነጋገርሽ ነው።
ትፎግራላችሁ እንዴ?
እንዴት ቆያችሁ?
እግዚአብሔር ይመስገን።
አደራ በሙድ እየተወነን እንደ ጉድ።
ምንድን ነው? ምን ደግሞ ተገኘ?
እሱንማ በኋላ እነግርሻለሁ እባክሽ፣ ከፈተና በኋላ እነግርሻለሁ።
ቆዩ ግን ፈተና መቼ ተወሰነ?
Next week ዓርብ።
በለው፣ አንድ ሳምንት ይራዘማል ተብሎ ነበር።
አይ ቢሮ አይሆንም አለ።
ጉድ መጣለች ያሸብርና አሁን ካፍ የሚል የለም።
እኔ እባክሽ አንቺ መቼም የዛ ፍርፍር ነገር ደፍቶ ሊጥልሽ ነው።
አስሜ ምን ይመስልሻል? ከ class ከምንገባ ትንሽ ብናደማ።
አዎ የኔ እቅድም እሱ ነው።
እንግዳውስ ትንሽ እናንብብ።
ስታነብረኝ ነበር አይደል?
አዎ ጠዋት አንተ ወደ ቤተክርስቲያን ስትሄድ ትንሽ እያነበብኩ ነበር።
ወንድ እኮ ነሽ። ምን ነበር ስታነብ የነበረው?
Anti asthmatic drug ኦችን ነበር ሳነብ የቆየው እና እና long acting ነበር ያየኋቸው። Short acting beta 2 agonist drug ኦች ለ emergency case እንደሚሰጡና Long acting ኦች ደግሞ ለ regular ለአስማ treatment ነው የሚሰጡት። Long acting drug ከሚባሉት ለምሳሌ formoterol እና salmeterol የእነዚህን አይቻለሁ። ከ short acting ደግሞ albuterol፣ salbutamol እነዚህ አይቻለሁ። እነዚህ ነበር ሳይ የቆየሁት።
ጥሩ አይተሃል፣ ጥሩ አይተሃል። እኔም በባለፈው አይቻቸዋለሁ። አሁን ደግሞ እነሱን ለማጠናከር ያህል ነው ይኸው ላነብ እቅድ ይዣለሁ።
ጥሩ ነው።
ግን አንተ እንዴት እየተጠያየቁ ማንበብ እንዴት ደስ እንደሚል ግን ታውቀዋለህ አይደል?
አዎ በጣም ጥሩ ነው። ደስ ይላል፣ ይገባል ለእኛም ሀገር።
ከዚህ ባሻገር ደግሞ እየተጠያየቅ አብረህ በጋራ ያነበብከው ነገር አይረሴነት አለው። በጣም ነው ደስ የሚል።
ትክክል።
በል እስኪ አሁን ደግሞ ትንሽ እናንብብና መጨረሻ ላይ እንጠያየቃለን።
እሺ እንግዲያውስ በል እናንብብና እንጠያየቃለን።
እሺ።
አባቴ ፈርናንዴዝ ፈርናንዴዝ በህይወቴ እንደዚህ አይነት ጎል አይቻልም።
በጣም እኮ ነው የሚገርም። አንተ በረኛው ብቻ አይደለም ጋርዲዮላ ሙሉ ተጫዋች እኮ ነው ፈዞ የቀረው። በስመ አብ።
እኮ አፌ ቁርጥ ይበል።
20 ደቂቃ አለ። ቆጣ ብለን እስከዛው ለ class 20 ደቂቃ አለ። እንጫወት እስኪ።
አንቺ ደግሞ የማጠሽበት አበቃሽ።
እንዴ አሁን እንደማሸነፍሽ I'm sure።
እኔም ዳኛ ላይ እባክህ።
አይዛኝ።
የት ይላል አባቴ
የ class ሰዓት ደርሷል። እንሂድ ወደ class።
እኔ ሳልጫወት እኮ ነው የደረሰ።
ሲገባ ትጫወቻለሽ class።
በነገራችን ላይ ማታ 12 ሰዓት ላይ የግቢ ጉባኤ መርሃ ግብር እንዳለ አልረሳችሁም አይደል?
ኧረ ጀለስ እኔ ኳስ አንድ ሰዓት ኳስ እጫወታለሁ። ከዛ በኋላ 12 ሰዓት ቢጨርስ ታውቂያለሽ፣ አስረን ደግሞ ይመጣ ይመስለኛል።
ኦ እኔ እንኳን ዛሬ መከለስ አለብኝ። አስሜ አይመቸኝም።
አሁን ወደ class ኣችን።
እኔም እንዲሁም class አልገባም። እናንተ ሂዱና ተማሩ። እኔ በጣም ብዙ ያላነበብኩት
አይ ባትቀሩ ግን ጥሩ ነው።
እስኪ ፋርማ ደግሞ እስኪ ልጀምረው። እንደውም ለጥናት የመጀመሪያ ማነቃቂያ game አይ ፍሬ ወይኔ ፍሬ ብትኖር እኮ እንዴ አሸንፋት ነበር። ማን መጣሽ? ወይኔ ፍቃዱ ፍቄ ተመተው ላሉ ባለመነቅነቄ ምነው?
አንተ ደግሞ ትቀልዳለህ እንዴ? አጥንቼ እንዳላጠነው ጨፍጭፌዋለሁ ስል ጨፍጭፎ ለቀቀኝ።
አይዞህ፣ ፈተናው እኮ ከባድ ነው ነበር። ሁሉም ተማሪ አልሰራም፣ ሁሉም ነው የከበደው። አይዞህ፣ ሌላ ጊዜ በደንብ ተዘጋጅተን በደንብ አድርገን እንሰራዋለን። አይዞህ ፍቄ፣ እሺ፣ ግራ ይግባ።
እንዳንተ እኮ ነው የሚያረጋጋ የጠሰው። ቆይ ግን አስሜ መረጋጋት ከአንተ ተርፎ እንዴት ነው ለሰው የሚሆነው? ከአንተ በላይ ነው ያጠናሁት። ነገር ግን ያንተን ያህል መደሰትና መረጋጋት አልቻልኩም።
አይ ፍቄ፣ እኔ እኮ በራሴ የተረጋጋውና ደስተኛ እኮ አይደለሁም።
ቤተ ክርስቲያን የምትለግሰኝ የዘወትር ምግቤና መጠጤ እኮ ይሄ ነው። ቤተ ክርስቲያን የምሄደው ጊዜን ለማባከን ወይም ደግሞ ለመዝናናት እኮ አይደለም። በእርግጥ ቤተ ክርስቲያን ስትሄድ አእምሮ ነፃ ይሆናል። ከተማ እንኳን ወጥተህ ብትዝናና የማታገኘውን ደስታ ይከብሃል። ከዚህም ባሻገር ደግሞ የምታስተምረህ ለመንገድ ብርሃን፣ ለሰውነት ጸዳልን ነው። ለሕይወትን ታላቅ ስንቅን ታስቋጥራለች። እስኪ እዚህ ካነበብኩት መጽሐፍ ውስጥ የአቡነ ሽኖዳን አንድ ምክር ላንብብላችሁ። አድምጡ እስኪ። የመንፈስ ነፃነት ለማግኘት ከፈለግ ከእነ እንደዚህ አይነት ፍላጎቶች መራቅ ይገባሃል ይላል። ቀን ብቻህን ስትሆን እንደ ቀን ህልም የምታያቸው ሌሊት ስተኛ እንደ ህልም ይመጡብሃል። አስተሳሰብን ሁሉ ተቆጣጥረውብሃል። ተስፋዎች አስተሳሰብን ሁሉ የተቆጣጠሩ ተስፋዎችም አሉ ይላል። አንተ በዓለም እየኖርክ ሳይሆን ዓለም በአንተ ላይ እየኖረ ይመስላል። ዓለም ልብህን፣ አስተሳሰብህን፣ ፈቃድህን፣ ምኞትህን፣ ሁሉ ነገርህን ተቆጣጥሮታል። ስለሆነም ከእነዚህ ነገሮች ሁሉ መንፈስ መላቀቅ ትፈልጋለች ይላል። በገላትያን 5:17 ላይ ስጋ በመንፈስ ላይ መንፈስን በስጋ ላይ ይመኛልና እነዚህም እርስ በርሳቸው ይቃወማሉ። ስለዚህም የምትወዱትን ነገር ልታደርጉ አትችሉም ይለናል። በኤርምያስ 2:13 ላይም ውሃውን ይይዙ ዘንድ የማይችሉትን ጉድጓድ ስለምን ለራሳችሁ ትቆፍራላችሁ ይለናል። ከኛ በፊት የነበሩትን አባቶችን ምሳሌ ማድረግ እንችላለን። ዓለምና በውስጧ ያሉትን ነገሮች ባይንቁ ኑሮ ቅድስናን አያገኙም ነበር። በዓለም ላይ ፍላጎት፣ ፍቃድ፣ ሀብት አልነበራቸውም። ወንድሞች እናንተ ግን የተወሰኑ ምድራዊ ፍላጎቶች አሉባችሁ። በማቴዎስ 6:21 ላይም መዝገብ ባለበት ልብ ደግሞ በዛው ይሆናል ይለናል። ልባችሁ የተሞላው በኃላፊዎች ክብር ላይ ነው። ይህ ሰይጣን ጌታችንን የፈተነው አይነት ፈተና ነው። በዚሁ ላይ በማቴዎስ 6 ከቁጥር 8 እስከ 9 እንዲህ ይላል። ደግሞ ዲያብሎስ እጅግ ረጅም ወደሆነ ተራራ ወሰደው፣ የዓለምን መንግስታት ሁሉ ክብራቸውን አሳይቶ ወድቀህ ብትሰግድልኝ ይህ ሁሉ እሰጥሃለሁ አለው። ተመልከቱ፣ የምትፈልገውን ሁሉ አግኝተህ ነፍስ ብትጎዳ ለእናንተ ምንድን ነው ጥቅሙ? እባካችሁ ነፍሳችሁ ነፃ መሆን ትፈልጋለችና ወደ ልባችሁ ተመለሱ ይላል። ወንድሞች አድምጣችሁኛል አይደል?
መንፈሳዊ ሕይወት በአንተ ዋጋውን አጥቷል።
የምትፈልገውን ነገር አግኝተህ ነፍስ ስትጎዳ ለአንተ ምንድን ነው ጥቅሙ?
አሁን ቁም ነገር የጨበጣችሁ ትመስሉኛላችሁ ጓዶች። ይኸውላችሁ ቤተ ክርስቲያን ንጹሕ መስታወት እንደ ጠራ መስታወት ማንነትን አጉልታ ታሳያለች ማለት የለዚህ ነበር። የምታስተምረንን ለሕይወታችን ንጹሕ የሆነውን ነገር ነው ብለናል። ሁሉንም ነገር እንረዳለን። ያልተረዳነው ነገር ካለ ደግሞ ቀስ ብለን እንረዳዋለን። አሁን ከሰዓት መርሃ ግብር ስላለ ሄደን ሁሉንም ነገር እንረዳለን።
እኔ ምን አስሙ
እሺ አንቴ።
ጉባኤ አለ እንዴ ዛሬ?
አዎ አለ አለ። Post exam ብዙ ተማሪ ይመጣል ተብሎ የታሰበ መርሃ ግብር አለ።
ኧረ በስመ አብ! እንግዲህ በኋላ post exam የለም before exam የለም። ሁሌ on time ደርስ ነው።
ደስ ይለናል፣ እንሄዳለን።
አስሜ።
አቤት ፍቄ።
በጣም ነው የማመሰግነው። የህይወቴን መሰረት የነገርከኝ መሰለኝ። ከዚህ በኋላ እንኳን ጉባኤ መታደም አይደለም አብሬ ማገልገል እፈልጋለሁ።
ደስ ይለኛል። ደስታ ነኝ ፍቄ። ለእኔም ትልቅ ደስታ ነው። አብረን እንሄዳለን።
አቤት አዚህ ነው። አቤት ይካል። 11 ሰዓት እኮ ዛሬ ኳስ ጨዋታ አለ። ከመቼ ወዲህ? ጠዋት ምን ብዬ ስታስጠብቅ የቆየህ? እኔ ግቢ ጉባኤ ኳስ ጨዋታ ትቼ አይታሰብም። በቃ ያው ለዛሬው ለቀጣዩ ለነገው ልሞክር እችላለሁ። አሁን ሂጂና አንቺ በቃ ጨርሽ። ጓደኞች እየጠበቁ ነው። እሺ ቻው።
እንዴት ነው አስሜ? በባለፈው ህልም አይቼ ብዬ አልነገርኩህም? የሆነ ህልም።
እሺ።
የሚገርም ማለት ነው። እንኳን አወቅኝ። በዛ ተመሳሳይ ህልም ሌላ ተመሳሳይ ህልም አላይ መሰለኝ። እንደዛ አይነት ነው ምናምን የለኝም።
አንተ አንድ ነገር ላስታውስህ። አንተ እኮ ለዚህ ግቢ የመጣኸው አንተ ተምረህ ራስህን፣ ቤተሰቦችን እንዲሁም ያንተን እርዳታ ለሚፈልጉ ሰዎች እርዳታን ለመስጠት እንጂ ለሌላ ጉዳይ አይደለም። ፊልምና game መዝናኛ እንጂ ቋሚ ስራ ሊሆኑ አይገባም። አንተ በህልም ተዋናይ ሆነህ የምትሰራቸው የ horror ስራዎች የዚህ ውጤቶች ናቸው። ለፊልምና ለ game የምትሰጠውን ጊዜ ከፍለህ ለቤተ ክርስቲያን አድርገው። ከነ እንደዚህ አይነት ከሚያስደነግጡ ነገሮች ሁሉም ትርቃለህ። አንተ
Thank you so much, my brother።
ችግር የለም።
በጣም ነው ማለት እለወጣለሁ የምልህ።
ዋናው የእናንተ መመለስ
በቃ እንግዲህ በኋላ በቃ ታየኛለህ።
ችግር የለም። አሁን የግቢ ጉባኤ ሰዓት ደርሷል። እንሂድ። ሁላችሁም ተነሱ፣ ተነሱ። ነጠላችሁን ያዙ፣ ያዙ።
ላምጣው መሰለኝ። አንቺ ግን ደግሞ ነጠላሽ የት ነው? የለም እኮ የእኔ አንቺ ነጠላ።
ኧረ ወይኔ በእናትህ ባለፈው የፋሲካ ካፒ ነጠላ እንዳንጠለጠሉ።
የት ጣልከው?
ባለፈው የፋሲካ ካፒ እንዳንጠለጠሉ።
እሷ ላረግ